በዓልን አክብረን ተመልሰናል። አሪፍ አሪፍ የበዓል ድባብ ላይ ነበረን እንግዲህ ይላልና ማታ ማታ ብዙም እየተገናኘን አይደለም። እናንተ ጋም የማታ ቪዲዮ ከሰራን ቆየንና ዛሬ ሀሳቤም ደግሞ የሚመቸው ለማታ ነውና የሆነ ነገር ላደርገው አስቤያለሁኝ። ማለት የሆነ ነገር አምሮኝ ነው ቤተሰቦች፣ የሆነ ነገር አምሮኝ ነው። የ3 ወር ነው።
እንኳን አደረሳችሁ በድጋሚ።
በድጋሚ።
ምንድን ነው ያማረሽ?
አሳሳቢው ነገር ከአዲሱ ዓመትም ከእንኳን አደረሳችሁ በላይ አሳሳቢው ነገር ምንድን ነው ያማረሽ ነው። ያማረኝን ነገር እንደዚህ በቀላሉ አለ። 3 ወር ገና ገና 3 ወሩ ነው።
ማለት ከ3 ወር በፊት ነበርሽ?
ማለት?
አልሸክምሽም።
ኦ ብዬ ሰው እጠራለሁ፣ እንደው ሰው ሰበስባለሁ።
በእግዚአብሔር ረፊ እንዴ እንዳትጮሂ። ምን ሆነሽ ነው?
ተሸከመኝ እንደሆን ተሸከመኝ።
እሺ እኔ ብትጮሂ ችግር የለብኝም፣ ግን ልጆቹ ላይ ሽታ እንዳያወጣ እንሂድ ልዘልሽ በቃ።
ተስማማ።
በቃ ስንት ኪሎ ነች?
ቤተሰቦች ሰው አለቀዋል።
ይኸውላችሁ ሰው ፊቱ እንዳን ያሸማቀቀች።
ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ተወዳጅ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም ሆኑልኝ ብያለሁኝ። ዛሬ እንግዲህ ለየት ባለ መልኩ መጥቻለሁኝ። የበዓል ድባብ አሪፍ እንደነበረ አልጠራጠርም። በዓል እንግዲህ በዓልን አክብረን ተመልሰናል። አሪፍ አሪፍ የበዓል ድባብ ላይ ነበረን። እንግዲህ እንዳያችሁት አሪፍ ድባብ ላይ ነበረን። በአሪፍ መልኩ በዓል አልፏል እና እንግዲህ ከበዓል በኋላ እንደዚህ ሆነን ተመልሰናል ማለት ነው። ዛሬ ለየት ያለ ሀሳብ ይዤ ነው የመጣሁት። ቱራን ቀን ደውዬለት ነበር እና ለማታ ቀጠሮ ሰጥቼዋለሁኝ። ማታ ያልኩበት ምክንያት ደግሞ ያው እሱም ከስራ ከወጣ በኋላ ምናምን እና ደግሞ የማታ vibe ናፍቆኛል ማለት ቆየን፣ ብዙ ጊዜ በቀን ነው የምንገናኘው እና ማታ ደግሞ እንደምታውቁት ደስ ይላል እና ማታ ማታ ብዙም እየተገናኘን አይደለም። እናንተ ጋም የማታ ቪዲዮ ከሰራን ቆየን እና ዛሬ ሀሳቤም ደግሞ የሚመቸው ለማታ ነው እና የሆነ ነገር ላደርገው አስቤያለሁኝ። ማለት የሆነ ነገር አምሮኝ ነው ቤተሰቦች፣ የሆነ ነገር አምሮኝ ነው። የ3 ወር ነው እና አምሮኝ ነው። ሲመጣ ነው የምነግራችሁ፣ ለእናንተ አልነግራችሁም። ሲመጣ አንድ ላይ ትሰሙታላችሁ። ለሻምበል እንግዲህ የት እንዳለው ልንገረውና ከዛ በኋላ እዚህ ከመጣ በኋላ ልደውልለትና እዚህ ከመጣ በኋላ ደግሞ ያለውን ነገር እነግረዋለሁ ማለት ነው። እስቲ አቶ ሻምበል ልደውልለት የት እንዳለ።
ሄሎ።
ሄሎ። ሻምበል።
ወይ ክሽን እየጠ
አይደለ? የኔን ከምጠብቅ አትደውልም እንዴ አንተ?
ሲመቸኝ እደውላለሁ አይደል እንዴ አልሽኝ?
እኮ ቢሆንም ዝም ዝም ስል ከዛ በኋላ እንዴት ነው አልተመቸሽም ወይ ምንድን ነው ሀሳብሽ ተብሎ ይጠየቃል እኮ። ምንም ቢሆን እኮ ሴት ልጅ ነኝ፣ ከወንድ ልጅ ነው የምጠብቀው የሆነ ነገር።
በቃ ችግር የለውም አጨናንቅሻለሁ።
ዘግቼ ወይ ትደውላለህ?
አዎ ልዝጋውና ልደውል።
አረ ቆይ አልዘጋውም። ባላወራስ ቢቀርብኝ ቤተሰቦች ቢቀርብኝ በደወልኩት ባወራ። አይ መከራዬ። ደወለ፣ አምርሮ ደወለ። ሄሎ።
ወይ።
አምርረህ
ደወል ደወልኩ።
ከዛ የት ነሽ ልትል
የት ነሽ? ብደውል ብደውል አታነሺም።
አይደለ? ተመችቶኛል፣ እኔ ተመችቶኛል። የት ነህ እራስህ? የት ነህ? እሺ አሁን አውራ እንደፈለክ ደውለህ ነው።
የሆነ ቦታ ነኝ።
የት ነው የሆነ ቦታ?
አይነገርማ። የሆነ ቦታ።
የሆነ ቦታ እኮ የሆነ ቦታ የት ነው እንዴ?
ቦታ ነው በቃ ቦታ።
አሃ okay። Cheat ማድረግ ጀመርክ እንዴ?
ማን ላይ? አንቺ ላይ? አንቺ ላይ cheat ካረኩ በቃ ምን ዋጋም የለኝ።
እኮ ይሻልሃል። ታዲያ የሆነ ቦታ ተብሎ ቦታው አይነገርም?
ይነገራል። እዚህ ቤት አካባቢ ነው።
ቤት አካባቢ። እሺ፣ ስትመጣ ትናዘዛታለህ። በጠረጴዛ ዙሪያ ነው ይቺን ነገር የምናወራት።
ጠረጴዛን አዘጋጅ እንዳረሽ።
እሺ ቦታውን text አደርግልሃለሁ። 5 ደቂቃ ይኸውልህ ቱ ብያለሁ። ይቺ ምራቅ ሳትደርቅ እዚህ እንድትደርስ።
ኧረ መጣ መሮጥ ሁላ ጀምሬያለሁ።
Text አደርግልሃለሁ። ይኸውልህ ደግሞ ስማ፣ የሆነ ነገር አምሮኛል።
ምንድን ነው?
ስትመጣ ነው የምነግርህ።
ምንድን ነው ያማረሽ? የሚመጣ ነገር ከሆነ ይሄድ ነው።
አይ አታምጣ። በቃ አምሮኛል አልኩኝ፣ አምሮኛል። ከመጣ በኋላ
እኔን መሳም እንዳያል።
እሺ አሁን እሱ እናና እናወራለን።
ኧረ መጣው መጣው። ግን አምሮሽ ከሆነ ንገሪኝ። ከመምጣት በፊት የሆነ ነገር ላምጣ።
አይ እሱን እንግዲህ አላውቅም፣ ብቻ አምሮኛል የሆነ ነገር እንዳማረኝ ነው የማውቀው። ለማንኛውም ቶሎ ና።
ኧረ መጣው መጣው መጣው።
ቻው።
ቻው። እሺ።
Text ላድርግለት ቦታውን ቤተሰቦች። ልኬለታለሁ። እንግዲህ እናንተም ምንድን ነው ያማራት እያላችሁ ነው። ይሄኔ እስኪ ከመጣ በኋላ ለሱ ስነግረው አንድ ላይ ትሰማላችሁ። ዛሬ ሻምበል እንግዲህ ለየት ያለ ነገር ነው ያማረኝ። ቤተሰቦች ተዘጋጅታችሁ ጠብቁ እናንተም እና ሻምበል እስከሚመጣ ድረስ እኔ ጠርቼው በሩጫ ነው የሚመጣው እንደምታውቁት እና ብዙም አይቆይም፣ ቶሎ ይደርሳል ብዬ አስባለሁ። ባላችሁበት የትም ሳትሄዱ ጠብቁን።
የነገን ማወቅ ፈለግኩ፣ መጪውን ማየት ናፈቅኩ። የፍቅር ምርጫዬ አንቺው ነሽ፣ ልቤን መንፈሴን የገዛሽ። ወሰንኩኝ ብረታ አስቤ አካሌን መንፈሴን ሰብስቤ በፍቅርሽ ሕይወቴን ላኖረው ላለኝ ፍጹም ሌላ ሰው ያሳለፍኩት ሕይወት ብዙ ነው ልንገርሽ፣ ካየኋቸው ሁሉ አንቺ ትለያለሽ። ቃል ካፌ ባይወጣም ማዘን መደሰቴን ፊቴን አይተሽ ብቻ ታውቂያለሽ ስሜቴን። ከነገር ባህሪሽ ማርኮኛል።
ሁል ጊዜ እንደዚህ አታስደንግጠኝ በእናትህ በቃ ተው።
ምንድን ነው ያማራት ቤተሰቦች?
አሳስቦት የመጣው ከዛ ድረስ ያማረኝ ነገር ነው። በነገራችን ላይ
ምንድን ነው ያማረሽ እንደዚህ አቻኩለሽ የጠራሽ?
የሆነ ነገር አምሮኛል አምሮኛል። መጀመሪያ ሰላምታ አይቀድም። ምንድን ነው ያማራት ቤተሰቦች እያልክ ከምትሮጥ።
ይሄ ነገር በጣም አንገብጋቢ ነገር ስለሆነ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እንግዲህ አዲስ ዓመት ገብቷል። ያው ልጅቷ የሆነ ነገር አምሯታል። ምን
እንኳን ለ2018 በሰላም አደረሳችሁ።
እሺ፣ እንኳን አደረሳችሁ በድጋሚ።
በድጋሚ።
ምንድን ነው ያማረሽ?
አሳሳቢው ነገር ከአዲሱ ዓመትም ከእንኳን አደረሳችሁ በላይ አሳሳቢው ነገር ምንድን ነው ያማረሽ ነው። ያማረኝን ነገር እንደዚህ በቀላሉ አለ። 3 ወር ገና 3 ወር።
ማለት ከ3 ወር በፊት ነበር።
ማለት ከ3 ወር በኋላ ነው የሚያምረው ብዬ።
ቤተሰቦች እየሰማችሁ ነው፣ እየሰማችሁ ነው። እኔ ይሄንን ማመን አልችልም።
መንታ ነው ደግሞ በዛ ላይ።
ይኸውልሽ በእኔ እንዳታሳብኝ። ምንም ያደረኩት ነገር የለም። ጥያቄው ሌላ ሌላ መንታ ካለ ሌላ።
ቤተሰቦች እንግዲህ እሱን ፍርዱን ለእናንተ ተዋለሁኝ።
እ? እሺ እሺ። አዎ ይኸው እያያችሁ ነው እንግዲህ ሰው ራሱ እህትየውን ለኔ እያለ ነው፣ ለወንድምህ ልታረጋት ነው ወይ አንዷን እያለ ሰው ራሱ በቃ እ?
እህትየዋን አላለ።
በቃ እንግዲህ እኮ የሚያውቅ እኮ ነው የሚመስለው።
መንታታለሽ እንዴ?
ቤተሰቦች እንግዲህ መንገድ ላይ እህትዬው ለን እየተባለ ነው ወይ ካልሆነ ልሂድ እህትዬው እስከምትመጣ። አይ እኔ ልሂድ ወይ እህትዬው እስከምትመጣ
እንግዲህ አንዴ ሄደ ልብ ምንም አታረጉትም፣ አይመለስም። አንዴ ሄደ ልብ ሂጅ፣ መንገዱ ጠርግ ነይ ነይ ሂጅ።
አይ በራስህ እጅ
ከዚህ ጠልፌ ነው አመጥልሽ።
ጨክነህ አሳልፈህ እየሰጠኸኝ አታቃጥቀፈኝ። ዞር በል ጨክነህ።
እጅ ላይ ካቴና ይገባል፣ እጅ ላይ ካቴና ይገባል።
ይኸው ካቴና by the way ካቴና እኮ አለ እጄ ላይ ስላነሰ ነው።
አያችሁ፣ ካቴና አለ። ይሄ ካቴና ከእጇ ላይ ወለቀ ቀን ሁላችሁም comment ላይ አስቀምጡ።
ቤተሰቦች አስቀምጡ እኮ በነገራችን ላይ አንድ ቀን እጄን ታጥቤ ባወልቅ ማለት ነው ቤተሰቦች በቃ እንዴ እገዛቸው
ምናምን አይሰራም፣ ጭራሽ አይሰራም።
ታስር ያለ ቤተሰቦች ገበያውም ተዘግቷል፣ ማንም የለም።
አዎ ከዚህ በኋላ ምንም አይነት ከኔ የተሻለ ገበያ ስለማታገኝ
ቤተሰቦች አንዳንድ ጊዜ ደግሞ እኔ ልብስ ሳጥብ ዕቃ ሳጥብ ቤት ስወለውል ደግሞ ሊወልቅ ይችላል። እናንተ ደግሞ ያለችዋን ነገር
ይኸውልሽ ልብስ ስታጥቢ ደውለሽ ለኔ ስጪ።
አይ አይደለም እኮ ሊወልቅ ይችላል ነው። በሳምንት አንድ 4-5 ቀን ላወልቅ እችላለሁ። ቤት ሳጸዳ ቤተሰቦች
ስንት ቀን?
አንድ 5 ቀን ሊወድቅ ይችላል። አንድ 5 ቀን ብቻ ነው ሊወድቅ ይችላል ማለት አንድ 5 ቀን በሳምንት
እና ምን ዋጋ አለው? ሁለቱ ቀን ለሌላ ሰው በቃ ልስጠው። ሁለቱን ቀን ብቻ ከሆነ የምታደርጊው እንዴ ቤተሰቦች እቺ ልጅ እየተፈታተነች ነው የማይሆን ነገር እንዳደርግ ግን እኔ አላደርግም።
በፈረቃ።
አሁን ምንድን ነው ያማረሽ ንገሪኝ please።
ምንድን ነው ያማረኝ ልናገር፣ ለቤተሰቦችም አልነገርኳቸውም። በነገራችን ላይ
ምንድን ነው ያማረሽ?
ምንድን ነው
ይሄ ነው ሊሆን የሚችለው። ምን ቸኮሌት ምን?
Oh my God ቤተሰቦች ቸኮሌት ረስቶ ነበረ ሰሞኑን።
ቸኮሌት ነው ሊሆን የሚችለው።
ረስቶ ነበር።
የሚበላ ነገር ነው ሊያምራት የሚችለው። እቺ ሌላ ምንም አያምራት።
በሆዴ አታስገምተኝ፣ በቃ ቤተሰቦች ፊት በሆዴ አታስገምተኝ። በቃ
በሆዴ አታስገምተኝ።
አዎ በሆዴ ያስገምተኝ ነው። ምግብ ትወዳለች እያልክ እየታዘበኝ
እያወጣች ነው። By the
ቤተሰቦች አዎ ይሄ ቦርጭ ማለት አይባልም።
ይሄን ያማረሽ
ቆጦኛል። ቤተሰቦች ስጠኝ፣ ቆይ አንዴ ድጋሚ ስጠኝ። ቤተሰቦች እንዳይቆጡኝ ስጠኝ ድጋሚ፣ እንደ አዲስ ነው የሰጠኝ። ኦ በወጥ ስማ ውለታ እኮ
የምን ይበዛል በቸኮሌት
ውለታ በዛብኝ። ቤተሰቦች የሆነ ነገር ሲሰጥሽ አቅፈሽ ተቀበይ ስላሉኝ ነው መልሼ ሰጥቼ።
እንደዚህ እንደዚህ ነው ስነ ስርዓት የሚባለው ይሄ ነው። እኔ የሆነ ነገር ስሰጥሽ ከቻልኩ ተንበርክከሽ ነው የምትቀበለው።
ድጋሚ ትሰጠኛለህ ለንበርከክ?
አይ እንደዚህ እንኳን ለሌላ
እና ቆይ አንዴ
ኧረ ልክፈትልሽ እርሷ
አንተ አትበላም እኮ ጣፋጭ አይወድም። ቤተሰቦች ባለፈው እንደነገርኳችሁ
ስደውልኝ እንደተለመደ ብቻሽን
እና አንተ ታዛለህ፣ እነሱ ይሉ ይናገሩኛል እኮ ምንድን ነው እንዴ? በቃ እኮ ተባለ። አትወድም አትወድም ነው።
እሷ መንታ ነው የምንወልደው።
መንታ ነው።
አዎ ወንድና ሴት ነው ወይስ
መንትዮቹ እንግዲህ
ወንድና ሴት ነው? ወንድ ነው ወንድ ወንድ።
አይ ወንድና ሴት ይሻላል።
ወንድና ሴት ናቸው። ማና ማን በላቸው ስማቸው?
ስማቸው
እኔ brace
አይ brace ያለው ሰው
ቤተሰቦች የኔ brace አይገርም።
አይ ተቸገርኩኝ እኮ ዳቦ ራሱ እንደዚህ መጎተት አይችልም። በነገራችን
ሁልጊዜ ችግሬን የምታውቀው እሷ ናት። ቆርሳ ነው የምትሰጠኝ እንጂ አታገም ትረሺዋለሽ። አይ ካሜራ ላይ ሲሆን የምታገም አወዝ ጥርስ የሚሰበር ነው።
እንደዚህ ማጎርስ ለድባቡ እኮ ነው። አሁን እዚህ ጋር ገበናችንን እኔ አኝኬ ላጉርስ ታዲያ።
ኧረ እኔ ሽማግሌ ነኝ ከሽታ
ሆነዋል እኮ በዚህ በ brace።
Father ሁሌ ሲያይ ማለት ያን ጥርስህን እንደው ቆሎ የሚቆረጥም ጥርስህን እንደዚህ ታደርገው ይለኝ።
አስበዋል። ልጅ እያለ ምናምን ከዛ አርጅተ የሚባል ነገር እኮ ነው ይሄ።
አዎ
እና ያረጀ አይነት ስሜት አልተሰማም።
ጥርሳችን በጣም ተጎድቷል ቤተሰቦች በ brace ምክንያት። እኔም ኪራም brace ነው ያደረግነው።
Brace ከባድ ነገር ነው እና ቤተሰቦች ዛሬ እንግዲህ አማሪ ምን መሰላችሁ?
ከዚህ ሌላ
እና ታዲያ ይሄ እኮ በራስህ አምሮታል ብለህ እኮ ያመጣኸው ነገር ነው። ግን ይሄ አይደለም ያማረኝ። ይሄም አምሮኝ ነበረ። አመሰግናለሁ babe። ግን ሌላ ነገር ነው ያማረኝ።
ምንድን ነው ያማረሽ?
መታዘል።
ተሸከመኝ።
ከዛስ?
አስፋልት ላይ መሀል ላይ ማለት ነው። ተሸክመኸኝ ስትሄድ እንደዚህ ሰው ያለ ተሸክመኝ ስትሄድ እንደዚሁ አሰብኩትና አማረኝ። ኪሎ ጨምሬያለሁ ቤተሰቦች፣ በሚዛኔ ባለፈው አይታችኋል። እኔ ሚዛን አልመዘንም፣ አንተ ነህ ከዚህ በፊት ስለምትሸከመኝ ከዛ አሁን ያለውንና በፊት ያለውን አመዛዝነ የምትነግረኝ አንተ ነህ። ሚዛኔ ብዬሃለሁ እና ሚዛኔ መሸከም ተሸክመ ሚዛኔ እንድትነግረኝ።
ምን እንደማደርግ ታውቂያለሽ? አንቺ ልጅ አዝዬሽ ወደ ሆስፒታል ነው የምሄደው፣ ወይ አእምሮ ህሙማን ሆስፒታል፣ ወይ ጸበል እንደባለፈው፣ ወይ ጸበል ወይ ቅርብ የት ነው? ቆይ ሰው ልጠይቅ፣ ቆይ ሰው ልጠይቅ።
አረ ቅርቡ እዚህ ነው። ና ና፣ ቅርቡ
ጸበል ነው። አደባባይ ላይ ዘረኝ ትላለች እንዴ?
አስፋልት ነው ቅርቡ፣ እዚች አስፋልት ነው። መሀል ላይ እንደዚህ ተሸክመኝ በቃ።
እሺ ካላዘኩልሽ ምን ትሆኛለሽ?
ተሸክመኝ ትሄዳለህ። ሰው ባለበት ቦታ ነው ብዩ እነሱ ጋር እያሉ ሰው እያለን የፈለኩታ ያማረኝ እንደዛ ነው። ምን አገባኝ? ምርጫ አንተ ነው። እኔ ተናግሬያለሁ በኋላ።
እሺ ልበላት ወይስ አልበላት?
Choose the best።
ያው
ምን አገባኝ እኔ በቃ መታዘል ነው የምፈልገው። ሲጀመር ብዙም አልወፈርኩም፣ አትፍራኝ። ትከብዳለች ብሎ ፈርቶ ነው ቤተሰቦች፣ እየወፈርኩ ነው። አልወፈርኩባችሁም እናንተ?
ወይ ጉድ!
ተሸከመኝ ተሸከመኝ ተሸከመኝ። እዚህ ጋር ቁጭ ብዬ አልሄድም ነው የምለው። እንደው ነው የምለው። ሰው ያየኛል ብለህ ነው ኦ ብዬ ሰው ነው የምጠራው።
ኧረ በእግዚአብሔር ረፊ እንዴ አልሸክምሽም።
ኦ ብዬ ሰው እጠራለሁ። እንደው ሰው ሰበስባለሁ።
በእግዚአብሔር ረፊ እንዴ እንዳትጮሂ። ምን ሆነሽ ነው?
ተሸከመኝ እንደሆነ ተሸከመኝ።
እሺ እኔ ብትጮሂ ችግር የለብኝም። እንሂድ ልዘልሽ በቃ
ተስማማ ሰው
እኔ
ለምነኸኝ ነው የምታዝለኝ። እንደው
እንዴ ነይ ብድግ ነው ማድረግሽ እንዴ እሰማሻለሁ እንዴ?
ቤተሰቦች መሀል መንገድ ላይ ተሸክሞኝ የሚሄደው ተሸክሞኝ መሀል ላይ ያለውን አሳያቸዋለሁ።
መጫወቻሽ አደረግሽኝ በቃ።
Reaction አሳያቸዋለሁ። ተከተሉኝ። በዛኛው ጋር እንሂድ። እንግዲህ ቤተሰቦች ቦታው የሚፈለግበት ቦታ ላይ ደርሰናል።
አደባባይ መሀል ላይ እንግዲህ ምን አሰበች ነው ግን አንቺ?
ወደ ስራ ወለም ዘለም የለም፣ ወደ ስራችን እንገባለን ነው ወደ ታዘዝነው ስራ።
ቤተሰቦች ይሄ መስዋዕትነት እንግዲህ በምንም ልትከፍለው የማትችለው መስዋዕትነት ነው አሁን የማደርገው ማለት ነው።
ሰዎች አሉ ቤተሰቦች እንግዲህ የሰዎቹን reaction በዛው እያያችሁ ጎንበስ በልሽ ብዙ አታስቁመኝ።
ህዝብ ነው ያለው።
ቤተሰቦች እንደከበድኩ ያስታውቀኛል። ለኔ ለራሴ ራሱ እያስታወቀኝ ነው።
በብሩህ ሰማይ ላይ ማለዳ እንደ ወጣች ፀሐይ ፈንጥቃ ኩልል እንዳለ የምንጭ ውሃ ፍቅርሽ አይጠገብ አይበቃ አይኖርም የሚያሸሸው ልቤ ያንቺን ፍቅር ከቶ የሚያከስመው ልንገርሽ ሁሉ የሚያስታውሰኝ የያዝኩት ወርቅ አልማዝ መሆኑን ነው። በቃ
ስንት ኪሎ ነሽ ግን?
ቤተሰቦች ሰው አለ ከሆነ
ይኸውላችሁ ሰው ፊቱን ላይ ያሸማቀቀች።
ምን አይነት ምንድን ነው የሚባለው? በቃ እንዴት ነው ፍላጎቷን የሚያከብረው?
አረ brother ከበደች ልጅቷ። ያዛት ያዛት ይለኛል። አረ ወደ አንድ side ሁኚልኝ፣ ቀጥ በይ እንጂ ወደቅሽ ወደዛ። ቤተሰቦች እንግዲህ ያው ያመራት ይሄ ነው። አደባባይ መሀል መታከም መታዘዝ አልገባም አይበቃሽ።
ነጭ ፈረስ ላይ ተቀምጫለሁ። ቼ ቼ ከፍ አድርገኛ።
ቤተሰቦች በጣም ነው ያደከመችኝ። እኔ ሰው ላይም ቀና ላይም ቀና ብያለሁ አንገቴ ደፍቼ ነው። ዘላት ልበለው እንዴ? ሊያዝላት ነው ይኸውልሽ፣ ሊያዝላት ነው። ቆም አደረጋታ።
አለቀለቀ እኮ ቤተሰቦች፣ የዚህን ያህል ከተቀጣ ይበቃል። እንግዲህ ቅጣትን በአግባቡ
በዓል በልታ ምንድን ነው የመጣችው? ምንድን ነው የበላሽው? ቆይ
ከበድ ያለ ነው የማይነገር።
እንደዚህ ነኝ ወፍሬ ያለሁኝ ትንሽ ፖሊሶቹ ላይ ያዩት ነው።
ገና ቪዲዮ የጀመረ ጊዜ ማለት ነው በጣም ቀላል ነበረች። በቃ እንደዚህ አዝያት ራሱ እንዲህ አዞራት ነበር ወደፊት ለፊት እንደዚህ።
ቤተሰቦች
አዲስ አበባ ተመችቷታል።
እንዳያችሁኝ ነኝ እንግዲህ።
ቡታጅራ አትመለስ ከዚህ በኋላ።
እና እንግዲህ ቅጣቱን በአግባቡ ማለት ቅጣቱን ሳይሆን አምሮቴን በደንብ ወጥቻለሁኝ። እንዳያችሁት ነው፣ የሰውን reaction እንዳያችሁት ነው። ትንሽ አሽኮርምሜዋለሁ፣ ይበቃኛል። እንደተዝናናችሁ አልጠራጠርም። ቤተሰቦች እንግዲህ የቀረውን part ከካሜራ ጀርባ
አንድ ነገር ማድረግ እፈልጋለሁ። እዚህ እኔ ነይ ዘይ ነይ ዘይ እንዴ
ማንን? ማይሆነው አንዴ ጭራሽ ወፈረች ብለህ አንተን የሚያክል ሰውዬ እንዴት ነው የምሸከመው? አልችልም።
ተሸከሚኛለሽ።
እንዴት ነው የምሸከመው?
ተሸከሚኛለሽ።
አልችልም፣ አልችልም። ቤተሰብ እዚህ ፖሊሶቹ እየተጣላን መስሏቸው እንዲመጡ ነው ወደዚህ።
አደባባይ መሀል ላይ ወይኔ ወይኔ ሱራት።
እና ቤተሰቦች እንግዲህ እንደተዝናናችሁ ተስፋ አደርጋለሁ፣ አልጠራጠርም። ከካሜራ ጀርባ እንግዲህ ማዘሉን ይቀጥላል ቤት ድረስ። እናንተን ግን የዚህን ያህል ካሳየኋችሁ ይበቃል። Next ቪዲዮ ላይ በጥሩ ቪዲዮ እንገናኛለን። እስከዛው ድረስ ግን ባላችሁበት ሁላችሁም ቸር ቆዩ። እንወዳችኋለን። ቻው።
ቻው።
ያልኩሽ እውነት የምር ነው፣ ወድሻለሁ። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው፣ ወድሻለው።